በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህች ሰዓት ያደረሰን፣ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን፣ እንድናመሰግነው ስሙን እንድንጠራ በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል ለሕንጸተ ቤተ ክርስቲያን በሰላም አደረሳችሁ አደረሰን። በትናንትናው ዕለት ትልቅ በዓል ቤተክርስቲያናችን አክብራለች። ድንግል ማርያምን ከቤተክርስቲያን ጋር አብረን የምንዘክርበት የምናስብበት ታላቅ በዓል ነውና በትናንትናው ዕለት በማህሌቱ፣ በዝማሬው፣ በቅዳሴው እመቤታችንን ሲዘክሩ ከዋሉ አባቶቻችን በረከት ረድኤት ለሁላችን ይክፈለን ያሳድርብን። ወደ ትምህርታችን እንሄዳለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንግዲህ ባለፈው ቃል እንደገባ ነው ዛሬ ተከታታይ ትምህርት እንጀምራለን። የትምህርታችን ርዕስ የሚሆነው ተግባራዊ ክርስትና የሚል ይሆናል። እንግዲህ እንደ እግዚአብሔር ፈቃድ በዚህ ርዕስ ጥቂት ሳምንታት እንማማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ተግባራዊ ክርስትና የሚል አንድ መጽሐፍ የዛሬ 4-5 ዓመት ወደ 6 ዓመት ገደማ ታትሞ ነበር። አትናቴዎስ እስክንድር የሚባሉ የግብፅ ቤተክርስቲያን አባት የጻፉት ወደ አማርኛ የተተረጎመ መጽሐፍ ነው። ያንን መጽሐፍ እንድታነቡት ጋብዛለሁ። ስለሱ አንማርም። መጽሐፉ ላይ ያሉትን ሀሳቦች እንተዋቸዋለን። ግን ቃሉ ሰፊ ስለሆነ ተግባራዊ ክርስትና የሚለውን ሀሳብ አከታትለን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ሁለት ቃላት አሉ ተግባራዊ ክርስትና ሲባል፣ የመጀመሪያው ሃይማኖታችን መጠሪያዋ ኦርቶዶክስ ተዋሕዶ ክርስትና የሚለው ቃል ነው። ሁለተኛ ደግሞ ተግባራዊ ነው። ተግባራዊ ክርስትና ውስጥ ሁለት መሰረታዊ ነገሮች አሉ እና የዛሬ ትምህርታችን መግቢያ ስለሆነ ክርስትናንና ተግባራዊ የሚለውን ሁለት ጉዳዮች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ተግባራዊ ክርስትናን ወደ አረፍተ ነገር ስንቀይረው በስራ የተገለጠ ሃይማኖት ማለት ነው። እንግዲህ ሃይማኖታችን ክርስትና ነው። በክርስቶስ ክርስቲያን ተብለን ነው የተጠራ ነው። የሃይማኖታችን ሐዋርያና ሊቀ ካህናት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በሱ ስም የተሰየመ ሃይማኖት ነው የምንከተለው፣ ክርስትና ነው የምንከተለው። ያንን ክርስትና መከተላችንን ደግሞ በአንደበታችን በልባችን ከምናምነው በተጨማሪ እንድንገልጽ የሚጠበቅብን በተግባር ነው፣ በስራ ነው። ሃይማኖት እምነት በስራ ካልተገለጠ የሞተ ነው ብሎ ቅዱስ ያዕቆብ በመልእክቱ በሰፊው አብራርቶታል። እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ብሎ ሲያጠቃልል ምን ይላል? ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነትም ምን ያለ ነው? የሞተ ነው ብሎ ተናግሯል። ስለዚህ በዛሬው ትምህርታችን እንደ መግቢያ በሰፊው የምንመለከተው ክርስትናን ሃይማኖታችንንና ሃይማኖታችንን በተግባር መግለጽን በተመለከተ ይሆናል። እንግዲህ የሚገርማችሁ ዲያብሎስ በሰው ልጅ ላይ እንግዲህ የሰውን ጥፋት የሚወድ ስለሆነ፣ ከሳሽ ስለሆነ፣ እሱ ተኮንኖ እኛም እንድንኮነን የሚፈልግ፣ እሱ ተፈርዶበት እንዲፈረድብን የሚፈልግ ጠላት ስለሆነ የሰው ልጅ ቢቻል ሃይማኖትም ምግባርም ባይኖረው ደስ ይለዋል ሰይጣን። ምግባርም ባይኖረን ሃይማኖትም ባይኖረን ባናምንም ባንኖርም ደስ ይለዋል። ከቻለ ይህንን ይሞክራል። በጣም የተሳካለትም ሁኔታ ይታያል። በዘመናችን እግዚአብሔር የለም የሚሉ ሰዎች አሉ። አሉ የሉ? አሉ። ሰይጣን አይልም። በነገራችን ላይ ከእሱ ሲያሳንስ ነው ሰው እንደዚህ እንዲያምን የሚያደርገው። ሰይጣን ምንም ሊሆን ይችላል፣ atheist ግን አይደለም። በእግዚአብሔር መኖር ያምናል አያምንም? በደንብ። አጋንንት ደግሞ ያምናሉ። ያዕቆብ ምዕራፍ 2 ቁጥር 19 ላይ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። ሰይጣን እግዚአብሔር የለም ብሎ አያውቅም። እንዳለ ያውቃል፣ ያምናል። ቃል በቃል በእግዚአብሔር ፊት ቆሞ ከእግዚአብሔር ጋርም ተነጋግሯል።
ስለዚህ ሰይጣን ከሱም እንድትከፋ ሲፈልግ እግዚአብሔር የለም እንድትል ያደርግሃል። ሰይጣንም የለም እንድትል፣ በነገራችን ላይ ሰይጣን የለም ማለትም ክደት ነው። እግዚአብሔር የለም ማለት ብቻ አይደለም። ሰይጣን የለም እንድትል ያደርግሃል። በጣም ብዙ ሰዎች ይከተላሉ። አጋንንት ከነሱ እንድናንስ ሁሉ ይሰራሉ ማለት ነው። እግዚአብሔር አለመኖሩን ክብር ይግባውና እነሱም አለመኖራቸውን እንድናስብ እንድናምን ያደርጉናል። አጋንንት ያምናሉ። በቃሉም ራሱ ተናግሯል። በእርግጥ የሰይጣን ቃል እንደማስረጃ አይጠቀስም እንጂ በአንድ ወቅት ምን ሆነ መሰላችሁ? አስቄዋ የሚባል ሰውዬ ሰባት ልጆች አሉትና ክርስቲያኖች አይደሉም፣ በክርስቶስ አላመኑም። ግን ማጥመቅ አማራቸው፣ ሰው መፈወስ ፈለጉና ጳውሎስ በሚሰብከው በኢየሱስ ስም ውጣ እያሉ ጋኔን ማውጣት ጀመሩ። ማን በሚሰብከው? ትንሽ ለየት ያለ ነው አይደለም? አድራሻ በጳውሎስ በሚሰብከው በኢየሱስ ስም ውጣ ሲሉት ጋኔኑ ምን አለ? ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ እነማን ናችሁ አላቸው። ለኢየሱስ አአምኖ፣ እንደውም ግዕዙ ኢየሱስን አምነዋለሁ፣ ጳውሎስን አውቀዋለሁ፣ እናንተ እነማን ናችሁ አለ። ሰይጣን ከዛ በኋላ ላያቸው ላይ ወጥቶ ራቁታቸውን እስኪሸሹ ድረስ በረታባቸው። ሰይጣን ያውቃል፣ ያምናል። እሱ እያመነ ግን እንዳታምን ለማድረግ ይሞክራል፣ ይዋጋል። ክርስትና ባይኖረን ሃይማኖት ባይኖረን ደስ ይለዋል። ስለዚህ ከቻለ ሁለቱንም ካልቻለ ደግሞ አንዱን እንድናጣ ያደርጋል። ወይ ሃይማኖት ኖሮን ምግባር እንዳይኖረን እንደ ብዙዎቻችን ማለት እንድናምን ግን practically ደግሞ atheist እንድንሆን፣ እግዚአብሔር እንዳለ እያመንን እናምናለን እያልን በተግባር ግን እንዳለ የማንኖር ብዙዎቻችን አለ። ቅዳሴ ማርያም ላይ ስለ ስጋው ደሙ ሲናገር እሳት በላዕለ ዐማፅያን ለእለ ይክህዱ ስሞ ይላል። ስሙን ለሚክዱ ሰዎች የሚባላ እሳት ነው ይለዋል ስጋው ደሙ። ከዛ ተርጓሚው ምን ይላል? የካደ ሰው ስጋው ደሙ ይቀበላል? የማያምን ሰው አይቀበልም። መች መጥቶ ቆርቦ ነው ለካደ ሰው የሚባላ እሳት ነው የሚለውን ሲያብራራ በምግባር መካድ አለና ይላል። በምን መካድ አለ? ሰው በስራው ሊክደው ይችላል። እግዚአብሔር በተግባር ሊክደው ይችላል። እግዚአብሔር አለ እያለ እንደሌለ ሊኖር ይችላል። አንደኛው የሰይጣን ውጊያ እሱ ነው። ሃይማኖት እየኖረን ምግባር እንዳይኖረን ያደርጋል። ወይ ደግሞ ምግባር ኖሯቸው ሃይማኖት እንዳይኖራቸው ያደርጋል። ሰዎች ሁለቱን ውጊያዎች ተቋቁሞ ማለፍ ሲቻል በሃይማኖት ላይ ምግባር፣ በምግባር ላይ የማን ቸርነት ሲጨመርበት እንድናለን ብለን እኛ አሁን እምነታችን ያድነናል ብለን አንመካም። ምክንያቱም ለመዳን የሚያበቃ የእምነት ደረጃ አለ የለን። ምግባራችን ምግባርም አለ ለማለት ይከብዳል። የትኛው ጸሎታችን የጸሎት መጽሐፍ ገጽ ወደኋላ እየቆጠርን ስንት ቀረው እያለን የምንጸልየው ጸሎት ደግሞ አሁን ስለዚህ 30 ቦታ እያሰብን የምንጸልይ ጾምስ ቢሆን ሰዓት እያየን 10 ጊዜ ዛሬ ምንድን ነው ቀኑ እያልን የምንጾመው፣ እንዲያልፍልኝ ተኝቼ ላሳልፈው እያልን የምንጾመው ጾም። ስለዚህ የእኛ ጾም የእኛ ጸሎት ያድነናል ብለን እናምናለን። የማን ቸርነት ነው? የእግዚአብሔር እንደው ቸርነቱን ለሁላችን ያብዛልን። በዜና አበው አንድ ሰው 40 ዓመት በገዳም ተጋድሎ ሲጸልይ ሲጾም ከቆየ በኋላ እግዚአብሔር ተገለጠለትና እንደ ስራ ልስጥ ወይስ እንደ ቸርነቴ ብሎ ጠየቀው። ሲጠይቀው አይ ቸርነትም እንኳን እዛ ዓለም ላይ ላሉት አድርግላቸዋል፣ ያድርግልን ለሁላችን። እኔ 40 ዓመት ለፍቻለሁ፣ ስለዚህ እንደምን ስጠኝ ነው አለ። አዎ እግዚአብሔር ረድኤቱን አነሳ። 40 ዓመት ሲኖር ይገርማቸዋል። በአንዲት በዓት ጠባብ ዋሻ ውስጥ ጸንቶ እየጾመ እየጸለየ ቅጠል እየበላ መራራ ቅጠሉን አጣፍጦለት እግዚአብሔር ነበር የኖረው ለ40 ዓመት። ልክ አሁን ረድኤተ እግዚአብሔር ሲነሳው ጠበበው ቤቱ። እኔ እዚህ ውስጥ ነው እንዴ እስካሁን የቆየሁት አለ። አንድ ቦታም ለመጽናት የማን ቸርነት ያስፈልጋል? ጀምሮ ወኩሉ ዘገብረ ይፌጽም፣ የጀመረውን ይፈጽማል። ረድኤተ እግዚአብሔር ካለው ነው ሰው። እግዚአብሔር ካንተ ጋር ካልሆነ ጀምረህ አትጨርስም። ስለዚህ አንቀዠቀዠው፣ ጸባ ፍልሰት ይባላል። አንድ ቦታ አለመቀመጥ መንቀልቀል ማለት ነው። ስለዚህ ውጣ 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 የሚል ስሜት ተሰማው። ብር ብሎ ወጣ። ቅጠሉን ሲቀምሰው ይህንን ነው እንደምበለዋል። ያጣፈጠለት እግዚአብሔር ነበር። ከዛ ወደ አንድ ከተማ ሄደ፣ እየዞረ መለመን ጀመረ፣ ርቦት ማለት ነው። እና ለምነንም እንዲሰጠን የሚያራራልን ማን ነው? እግዚአብሔር። አልፈልግም ብሏል። ዞሮ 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 እስኪደክመው ለመነ። መጨረሻ አንዲት ሴት ጋር ሄደና እባክሽ ብሎ ሲለምናት ከየት ነው የመጣኸው አለችው። ከገዳም 40 ዓመት ስጸልይ ቆይቼ አሁን ርቦኝ ወጣሁ አለ። ስንት ዓመት ቆይቶ? እግዚአብሔር ያሳያቸው። 40 ዓመት ቆይቼ ርቦኝ ወጣሁ። 40 ዓመት ጸለይክ አለችው። አዎ። በል እንጀራ እሰጥሃለሁ፣ አንድ እንጀራ ስሰጥህ የ20 ዓመት ጸሎት ለእኔ ይሁን አለችው። አስወደደችው አይደል? እንጀራው አንድ እንጀራ በስንት ዓመት? በ20 ዓመት ይሁንልኝ አለ። ይሁንልኝ አለ ማለት ይሆናል ማለት። ኤሳው ብኩርናውን እኮ የሸጠው አውልቆ አልብሶት አይደለም፣ አፉ ሲናገር ይወሰድበታል። ይሁንልኝ አለ። የ20 ዓመት ተጋድሎውን ወሰደችው ማለት ነው። ከዛ በልቶ ለመጠገብም የማን ቸርነት ያስፈልጋል? ከአንድ እንጀራ በላይ የሚበላ ይጸልይ። በነገራችን በእርግጥ አሁን እንጀራ እንኳን ሁለትም ይበላል፣ ችግር የለው፣ አይዟችሁ። ግን በልቶ ለመጥገብ ራሱ አቡነ አረጋዊ ይገርማቸዋል። ደብረ ዳሞን ገዳም የመረጡበት መንገድ በጣም ይገርማል። ወደ አንድ ተራራ ላይ ወጡና ትንሽ እያለች የሚበሏት ምግብ እሷን ጨርሰው ከበሉ አይ ይሄ ቦታ ረድኤተ እግዚአብሔር የለውም ብለው ጥለው ይሄዳሉ። ሌላ ቦታ ሄደው ትንሽ ሲበሉ አሁን ከበሉ ብዙ አይ ቦታው ረድኤት የለውም። ያቺ ቦታ ግን ጥቂት እንደበሉ ጠገቡ። የማን ቸርነት አለበት? እንግዲህ እኛ ሀገሩ ሁሉ ቸርነት የለውም ማለት ነው። አበላላችን ይህንን የሚያሳየው አይደል? ተመልከቱ። ይህ ሰውዬ በልቶ ባሰበት። አንድ እንጀራ ጨምር ያለ አንድ እንጀራ ደግሞ ስንት ነው የሚሸጠው? 20 ዓመት ሸጠ ገዛ ማለት ነው። 80 ቢል አንድ አራት እንጀራ ይበላ ነበር። ከዛ በኋላ ራበው። ይህን ጊዜ እግዚአብሔር ተገለጠና አንተ ሰውዬ እንደ ስራ ልስጥ ወይስ እንደ ቸርነት ያለ? ኧረ ጌታ ወይ እንደ ቸርነት ስጠኝ፣ የኔ ስራማ ከሁለት እንጀራ አላለፈችም አለ። የፈለገ ብንጸልይ ብንጋደል የማን ቸርነት ያስፈልጋል? ቸርነቱን ለሁላችን ያብዛልን። ስለዚህ ከሁለቱ አንዱን እንድናጣ ሰይጣን በብዙ መንገድ ይፈታተነናል። በተለይ ሃይማኖትን ይፈትናል ሰይጣን። ዛሬ በሰፊው የምንመለከተው ተግባራዊ ክርስትና ተግባራዊ ውስጥ ከመግባታችን በፊት ክርስትናው ላይ ሃይማኖቱ ላይ ሰይጣን ሰው ቢችል ሃይማኖት እንዳይኖረው ብዙ ይጥራል። ሃይማኖት እንዳይኖረን፣ ሃይማኖት ከኖረን ደግሞ ምግባር እንዳይኖረን እንደየደረጃችን የሚታገሉ ምግባር ምንም የሌለውን ሰው ሃይማኖት እንዳይኖረው፣ ሃይማኖት ያለውን ሰው ምግባር እንዳይኖረው በብዙ መንገድ ይፈታተነዋል። ያንን ዛሬ በሰፊው እንመልከት። የመጀመሪያው ሃይማኖት እንዳይኖረን ከሚያደርግበት መንገድ አንዱ ከቃሉ ጀምሮ ሃይማኖት የሚባለው ነገር አያስፈልግም የሚል ትምህርት በሰይጣን የተመሰረተ በጣም ብዙ ሰዎች ግን እንደ ክርስትና ሁሉ የሚቀበሉ ሰዎች አሉ። እግዚአብሔር ይህንን ሃይማኖት ይህንን ሃይማኖት ተከተሉ አላለም። ሃይማኖት አለ። ዋናው እምነት ነው። ከኔ ጋር ናችሁ? እምነት ነው እንጂ እንደውም ሃይማኖት አያስፈልግም። የዚህ እንግዲህ ብዙ ጊዜ ይኸውላችሁ አሁን ሰዎች ሃይማኖት አያስፈልግም ሲሉ ሃይማኖት የሚሉት የእምነት ተቋምን ነው። ተቋም አያስፈልግም። ክርስቶስ ተቋም መስርቶ ሄዷል ወይ? ኦርቶዶክስ ተዋሕዶ እንደዚህ እንደዚህ ብሎ መስርቷል ወይ? ድርጅት አንፈልግም። የዚህ ተከታይ ነኝ ማለት አልፈልግም። በቃ በእግዚአብሔር አምናለሁ። ብዙ ሰው የሚስማማበት በዚህ መንገድ ነው። ብዙ ሰዎች ሃይማኖት የለሽ የሚሆኑት መጀመሪያ ሲወጡ ሃይማኖት የዚህ ተከታይ መሆን አስፈላጊ አይደለም ብለው። ሃይማኖት የሚለው ቃል በነገራችን ላይ በግዕዝ የተነገረ ቃል ነው። በአማርኛው እምነት ማለት ነው። እና አንዳንድ ሰዎች ኮስተር ብለው ሃይማኖት አያስፈልግም ዋናው እምነት ነው ይላሉ። ገብቷችኋል አይደል? ውሻ አያስፈልግም ዋናው dog ነው እንደማለት ነው። ቋንቋ እየቀየርክ ማለት ነው። ለምሳሌ አንቺ ሴት እምነትሽ ምን ብሎሻል? አድኖሻል። ሃይማኖተኪ አሕይወተኪ፣ እምነትሽ አዳነችሽ። ሃይማኖተከ አድኀነተከ፣ ሃይማኖትህ ምን አለች? አዳነች። ምን ለማለት ነው? እምነት። ሃይማኖት ማለት ሁለት ትርጉም ነው ያለው፣ ማመንና መታመን ነው። ስለዚህ በግዕዝ ስለተነገረ ነው እና ሌላው በእውነት ማለት በጣም እንድትይዙት የሚገባው ነጥብ ሃይማኖት ማለት በእንግሊዝኛው religion የምንለውን አይደለም የሚተካው፣ እምነት የምንለው faith የምንለው ነው የሚተካው። ሃይማኖቴን ጠብቄያለሁ faith ነው የሚለው religion አይደለም ብለው የሚከራከሩ ለዛ 24 ጊዜ ሐዲስ ኪዳን ላይ 24 ጊዜ ሃይማኖት ተጽፏል። ሩጫዬን ጨርሻለሁ፣ ሃይማኖቴን ምን ብያለሁ? ጠብቄያለሁ፣ መልካሙን ገድል ተጋድያለሁ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። የመጀመሪያውን ሃይማኖት ብትጠብቁ እያለ ብዙ ቦታ ስለ ሃይማኖት ጽፏል። ሃይማኖት ምንላት ግን በእኛ ቤተክርስቲያን ርትዕት ሃይማኖት የምትባለው የቀናች እምነት ማለት ነው፣ ድርጅት ማለት አይደለም። ግን ቢሆንም እንኳን ክርስቶስ ተቋም አላቋቋመም የሚለው ሀሳብ ችግር አለ። በጣም ይገርማቸው አንዳንድ ሰዎች የሃይማኖት ተቋም አያስፈልግም ብለው ይሰባሰባሉ። ምን አያስፈልግም ብለው ሲሰበሰቡ እሱስ ተቋም አይደለም። ስለዚህ የሃይማኖት ተቋም አያስፈልግም የሚል የሃይማኖት ተቋም ማለት ነው። እሱ ራሱ ምንድን ነው? ያው ይሰባሰባሉ ዞሮ ዞሮ ማለት ነው። ክርስቶስ በእርግጥ መጥቶ ህዝቡን አስተምሮ በቃ እንደፈለጋችሁ ኑሩ ብሎ ነው ወይ የሄደው? ስንት ሐዋርያት ነበሩት? 36 ቅዱሳት አንስት፣ 72 አርድእት፣ 120 ቤተሰብ አይደል? አጠቃላይ ቅርጽ ያለው hierarchy ማለት ምንድን ነው? የስልጣን ተዋረድ ምንድን ነው? 12 ሐዋርያት ለብቻ፣ ከ12 ሐዋርያት የምስጢር ሐዋርያት 3 ለብቻ። የትኛውንም ተቋም ልትመራ በምትችልበት የአስተዳደር አይን ካየኸው ክርስቶስ ተቋምም ቢሆን አቋቁሞ ነው የሄደው። አደራ ሰጥቶ አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያኔ ምን እላለሁ ሰራለሁ ብሎ ሾሞ የተለየ ምስጢር አሳይቶ ነግሮ 12ቱን ለብቻ 72ቱን ደግሞ ለብቻ ሁለት ሁለት አድርጎ ልኮ ክርስቶስ ይህን ሰርቶ ነው የሄደው። ሐዋርያው ቅዱስ ጳውሎስ ደግሞ ይህንን ዘርዝሮ በኤፌሶን 4:11 ላይ ምን ምን እንዳደረገ ክርስቶስ ሲናገር አንዳንዶችን አስተማሪዎች፣ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አገዛዝን፣ እርዳታን በቤተክርስቲያን ውስጥ የእርዳታ ስራ የሚሰሩትን የመሪነት ስራ የሚሰሩትን ከፍሎ ቅርጽ አስይዞ ነው የሄደው። ስለዚህ ተቋምም ቢሆን ክርስቶስ መስርቶ ነው የሄደው። በሰማይ ደግሞ የሃይማኖት ተቋም አለ አለ የለም? አለ። መላእክትም ሊቃነ መላእክት አሏቸው። ሰባት አለቆች አለቆች ባሏቸው ሊቃነ መላእክት የምትመሰገን አንተ ይላል ኪዳናችን። አለቃ አላቸው። ዝም ብሎ መልአክ ማመን ነው ምንም ችግር የለውም ተብሎ ዝም ብሎ አይነዱ። አንዱ ለአንዱ ይታዘዛሉ። አንዱም ለአንዱ ቅዱስ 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 ይባባሉ ነበር ይላል። አንዱም ለአንዱ እየተሰማሙ እየተደማመጡ። ስለዚህ የምናውቀው አሁን የእኛ ቤተክርስቲያን የሊቃነ ጳጳሳት የምታዩት ተዋረድ ማለት ሞዴሉ የተወሰደው ከመላእክቱ ሰባቱ ሊቃነ መላእክት፣ ከዛ ደግሞ 40 ሊቃናት፣ መኳንንት፣ ኃይላት፣ ስልጣናት፣ መናብርት እየተባሉ የየራሳቸው የስራ አከፋፈል አላቸው። ስለዚህ እግዚአብሔር ተቋምንም ቢሆን እንኳን አቋቁሞታል። በሰማይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስለዚህ ከሃይማኖት አንደኛ ሃይማኖት እምነት ነው፣ ነጥብ ያዙ፣ እምነትን ነው የሚያሳየው። ሁለተኛ ተቋምም ቢሆን ግን ክርስቶስ አቋቁሞታል። ሌላው ሃይማኖትን የሚቃወሙ ሰዎች የሚያነሱት ምንድን ነው? ሁሉም ሃይማኖት እኮ የሚጠራው ዞሮ ዞሮ እግዚአብሔር ነው። ስለዚህ በዚህ ጋር ሄድክ በዛ ጋር ሄድክ ዞሮ ስንት አምላክ ነው? አንድ። ይሄ አብሮ ለመኖር ጥሩ ነው፣ ለመጽደቅ ግን ጥሩ አይደለም። መጽሐፍ ቅዱስ እንደዚህ አይነት ትምህርት አያስገኝም። Minimalism የሚባል ክህደት አለ በቤተክርስቲያን የተወገዘ ማለት ነው። ትንሽ ነገሮች ካሟላ በቂ ነው ብሎ ማመን። መጽሐፍ ቅዱስ እንደዚህ አይደለም። ብርሃን ከጨለማ በሉ እስኪ፣ ክርስቶስ ከቤልሆር ምን ህብረት አለው? በእንደዚህ ነው መጽሐፍ ቅዱስ። ችግር የለውም ተሰባሰቡ አይልም። ብርሃንን ጨለማን ይለያል እግዚአብሔር። እስከ መቼ ድረስ በሁለት ልብ ታነክሳላችሁ? የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። ለቀናች ሃይማኖት ዋጋ የከፈሉ የተሳሳተ ትምህርትን ያወገዙ ሐዋርያት ያሉበት መጽሐፍ ቅዱስ እያመንን በዚህ ብትገባ በዛ ብትገባ ያው ነው ማለት በጣም በጣም ትልቅ ስህተት ውስጥ ይገባል። አንዳንድ ሰዎች እኔ የምንም ሃይማኖት ተከታይ አይደለሁም በቃ በራሴ። እነዚህ ሰዎች የማን ተከታይ መሰላችሁ? የራሳቸውን እየተከተሉ የእነሱ definition አለ። Sound doctrine የሚባል ጤናማ ሃይማኖት በሉ እስኪ ጤናማ ሃይማኖት። ቅዱስ ጳውሎስ እኮ ነው ይሄንን ያለው። ጤነኛ የሆነ እምነት አለ፣ ትክክለኛው ትምህርት አለ። ከዛ ውጪ በራሳቸው ሞዴል ፈጥረው ደስ ደስ ያላቸውን ቅርጽ ሰጥተው ራሳቸውን የሚከተሉ ሰዎች አሉ። እነዚህ ሰዎች ክርስቶስን እየተከተሉት አይደለም፣ ሊያስከትሉት ነው እየሞከሩ ያሉት። እሱ እንዲከተላቸው ነው ለማለት። ከዛ ሁሉንም ነገር አይ እግዚአብሔር እኮ ይሄን የሚቃወም አይመስለኝም የሚል አይነት ecumenism የሚል ሃይማኖት አንድ ሰሞን እንቅስቃሴ ተጀምሮ ነበር። ሁሉም ሃይማኖቶች የሆነ ጥሩ ጥሩ ነገር አላቸው። ይሄ ለ WCC ይሰራል፣ ለዓለም አብያተ ክርስቲያናት ህብረት ይሰራል፣ ግን እንደ ሃይማኖት አይሰራም። ምክንያቱም መጽሐፍ ቅዱስ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው ያለው። ስንት ሃይማኖት? አንድ ሃይማኖት። ብዙ ሃይማኖት ነን ብለው claim የሚያደርጉ ሊኖሩ ይችላል። የትኛዋ ነች የሚለውን እንነጋገራለን እንጂ መጽሐፍ ቅዱስ ግን የሚያስተምረው ስለ ስንት ሃይማኖት? ስለ አንድ ሃይማኖት። እና የ minimalism ያልኳችሁ አንዳንድ ነገሮች ትንሽ ነገሮች ከተሟሉ በጌታ ካመኑ እኮ ዋናው እሱ ነው። ግን መጽሐፍ ቅዱስ ይላል አንድ ጌታ በሉ እስኪ፣ ከዛስ አንድ ሃይማኖት፣ ከዛስ ሶስት ነገር ነው መስፈርቱ እዚሁ ላይ ራሱ ጌታው አንድ መሆን አለበት። ሁለተኛ ሃይማኖቱ አንድ መሆን አለበት። ዶግማው ከስር ያለው doctrine ኑ ማለት ነው አንድ መሆን አለበት። አንድ ጌታ ቢሆንም አንድ ሃይማኖት፣ ከዚያስ አንዲት ጥምቀት። ቅዱስ ጳውሎስ በሌላ ቦታ እንደውም ጭራሽ ጌታ አንድ ቢሆንም ሊለያይ እንደሚችል ሲናገር እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስን ቢሰብክላችሁ የተረገመ ይሁን ይላል። ምን አይነት ኢየሱስ? ሌላ ኢየሱስ አለ ማለት ነው። ስሙ ኢየሱስ የተባለ ግን ሌላ አይነት ኢየሱስ አለ። ወንጌል የተባለ ሌላ ወንጌል አለ። ልዩ ወንጌል ቢሰብክላችሁ የሰማይ መልአክም ቢሆን የተረገመ ይሁን። ስለዚህ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። በጥምቀትም አንድ መሆን ደግሞ ያስፈልጋል። በጌታው አንድ ከሆንክ በኋላ በሃይማኖቱ፣ ከዚያስ በጥምቀቱ፣ ሶስቱ ካልተሟሉ ችግር አለ ማለት ነው። ስለዚህ ይህን በደንብ አድርጋችሁ እንድትይዙት ነው። ሌላው አንዳንድ ሰው ሃይማኖት ለምሳሌ ኦርቶዶክስ ተዋሕዶ በእኛ ሀገር ኦርቶዶክሳውያን አለን፣ ብዙ ቁጥር ስለሆነ ብዙ ላያስቸግር ይችላል። ግን እንደ ዓለም ስታዩት በቁጥር ኦርቶዶክሳውያን ክርስቲያኖች በጣም ጥቂት ናቸው አይደል? የማያምኑ ሰዎች፣ የተለያየ እምነት የሚከተሉ ሰዎች፣ ጨርሶ እግዚአብሔር የለም የሚሉ ሰዎች እና በእግዚአብሔር የሚያምኑ ሰዎች ሲነጻጸሩ የትኛው ይበልጣል? ደከማችሁ እንዴ? የቱ ይበልጣል? የማያምኑት ይበልጣል። እና በዚህች ሃይማኖት ያልሆኑትን በቀናች እሺ፣ ይህቺ ሃይማኖት ልክ ነች አላችሁን እንከተላት። ግን ይሄ ሁሉ ሕዝብ ተኮንኖ ትንሽ ሕዝብ ይህን ያመነው ሊጸድቅ ነው ወይ? እንደው ይሄ ሁሉ አሁን ቻይና ብቻው ቢሊዮን አይደሉ ቢዘሉ እኮ ያጠፏታል ዓለምን አንዴ ተነጋግረው አይደል? ያ ሁሉ ቢሊዮን ሕዝብ በየጫካው ያለ ምን በጣም ብዙ ሕዝብ አለ። ያንን ሁሉ ኮንኖ እግዚአብሔር ጥቂት አካባቢ ያሉ ሰዎች ሊያጸድቅ ነው ወይ? ይሄማ fair አይደለም የሚሉ ሰዎች አሉ። በዚህ አስተሳሰብ ምንድነው አሁን ሰዎች እግዚአብሔር ሲያየው ያላመኑት ሲበዙ፣ አይ እንደዚህ ከበዙማ በቃ ፓርቲ ያደረግ ነው እንዴ? ፖለቲካ ሲሆን ነው ሊሰራ ፓርላማ ያደረግ ነው። የእግዚአብሔር መንግስት እንደዚህ አለ። በጣም ይደንቃል። መጽሐፍ ቅዱስ ግን አንድ ሰው ቢቀር ምድር ላይ ስንት ሰው በትክክለኛው እምነት የቆመ አንድ ሰው ቢቀር እግዚአብሔር ዓለሙን ሁሉ አጥፍቶ ያን ሰውዬ ብቻ ወደ መንግስቱ ሊያስገባው ይችላል። በምን አወቅን? በኖህ ዘመን ስንት ሰው ነው የዳነው? ስምንት ሰው። ስምንት ሰው አድኖ የዓለምን ሕዝብ አጠፋ። በሰዶምና ገሞራ ጊዜ አራት ሰው ነው ያዳነው። ስንት ሰው? አራት ሰው አድኖ መላው ከተማ ሕዝብ የሰዶምና የገሞራ ትልልቅ ከተማ ሕዝብ ጠፋ። እግዚአብሔር እንደዚህ አይነት አምላክ ነው። ቁጥር እያየ አይ ከበዙማ ይህንን ሁሉ እንትን ከምል አይልም። እንደዚህ አይነት አሰራር የለም። አንድ ሰው ቢቀር በሙሴ አይተነዋል። ሙሴ ሙሴ ወይ ይህንን ሕዝብ አየሁት፣ ልበ ደንዳና ሕዝብ ነው፣ ሕዝቡን ላጠፋው ነው፣ አንተ ሌላ ሕዝብ አደርግሃለሁ። አይገርምም? ሕዝብ ልቀይርልህ አለው። ለስንት ሰው? ለአንድ ሰው። እግዚአብሔር እንኳን ለሕዝብ ደህና መሪ መቀየር ይቅርና ለመሪ ሕዝብ ይቀይራል። እየሰማችሁ ነው? ቅን ሆኖ ከተገኘ ሕዝቡ መሪውን መቀየር ቀርቶ መሪው ቅን ከሆነ ሕዝብ ይቀየርለታል። መጽሐፍ ቅዱስ ነው የሚለው፣ ሌላ ፖለቲካ እንዳይመስላችሁ። ዘጸአት 32:32 ለአንዱ ለሙሴ እስቲ ሕዝብ ልቀይርልህ አለው። ስለዚህ አንድም ሰው እንኳን ቢያምን እና አንዳንድ ሰዎች አይ እግዚአብሔር እንደዚህ አይነት እንደው detail ውስጥ ገብቶ እንደው እንደ እግዚአብሔር detail የሚገባ አለ እንዴ? ሀሳብ ድረስ ወርዶ እኮ የሚሰማ አምላክ ነው፣ ነው አይደለም? እኛ እኮ ጥቃቅኑ ነን። እሱ ውስጥ ድረስ ገብቶ ልብ ድረስ መርምሮ አምናለሁ ያሉትንም ደግሞ intention ኣቸውን እያየ ልባቸውን እያየ ይህ ሕዝብ በከንፈሩ ያከብረኛል ልቡ ግን ከኔ ምን ያለ ነው እያለ እስከ ልብ ድረስ የሚመረምር አምላክ ነው። አይ ብዙም እንደዚህ አይነት detail ውስጥ ሰው ነው እንጂ ያመጣው ይላል አይደለም። በጣም ብዙ detail የተጻፉበት መጽሐፍ ቅዱስ ነው የምናምነው። ስለዚህ ሃይማኖትን ሰይጣን በዚህ መንገድ ያጠቃል። አንድ ሁለት ቁም ነገሮችን ጨምርና ወደ ሌላው እንመጣለን። ሌላው አንዳንድ ሰው ደግሞ እሺ ወንጌል ያልደረሰባቸው ቦታዎች ሳሉ ይሉ አሉ። አሁን አማዞን ጫካ ውስጥ እኛም ሀገር ለምሳሌ እርቃናቸውን የሚሄዱ ገና ምንም መንገድ ያልገባ መብራት የሌለበት ምንም ቴክኖሎጂ የሌለበት አካባቢ አሉ ይሉ አሉ። እሺ አሁን እነዚህ ሰዎች ምን ሊሆኑ ነው? ምንም አልተማሩ፣ ቤተክርስቲያን አልተተከለላቸው፣ ወንጌል አልተሰበከላቸው፣ በቃ ይጸድቃሉ ማለት ነው። አንዳንድ ሰው ይጸድቃሉ፣ አይ እነሱ ቀጥታ ነው የሚል ሰው አለ። እንዴት ነው የሚሆነው? መብራትና መንገድ አልገባም ማለት እግዚአብሔር አልገባም ነው። እግዚአብሔር በእኛ መብራት ነው የሚገባው፣ በእኛ infrastructure ነው የሚጠቀመው። ምን ይላል ጻድቁ ኢዮብ? እግዚአብሔር በአንድም በሌላ ምን ይላል ይናገራል፣ ሰው ግን አያስተውለውም ይላል። በህልምም በራእይም አፍላ እንቅልፍ በሰው ላይ ወድቆ ሳለ ይላል። እኛ አልገባንም ማለት እግዚአብሔር አልገባም ማለት አይደለም። ሲጀመር በአርአያው በአምሳሉ ነው የፈጠራቸው እነዛን ሰዎች ያውቃቸዋል። ስለዚህ እግዚአብሔር በራሱ መንገድ ያስተምራቸዋል። አንድ ልጆችሽ በእግዚአብሔር ደቂቅኪ ምሁራን እምኀበ እግዚአብሔር፣ ልጆችሽ በእግዚአብሔር የተማሩ ይሆናሉ ይላል። እንዲሁ ሊያስተምር ይችላል እግዚአብሔር። አንድ በል። ሁለተኛው እነዚህ ሰዎች ምንም ወንጌል ስላልደረሰላቸው ይጸድቃሉ ግን ብለን አናስተምርም። አስተማርን ማለት ምን ማለት መሰላችሁ? ለአንድ ሰው ወንጌል ከሚማርና ከማይማር የቱ ይሻላል? አይደለ? ገና ሰባኪ ሲመጣ በላ አትምጣብኝ ነው። ምክንያቱም ቀጥታ ምገባ ከሆነ ምንም አለማወቅ የሚያጸድቅ ከሆነ ማወቅ እንደው ጎዳ ናቸው ማለት ነው። ቢሸሹ ሁሉ ይሻላል። ለምን የሰሙ እንደሆኑ ይኮነናሉ። መጽሐፍ ቅዱስ ግን ይህን በግልጽ ተናግሯል። እግዚአብሔር ሳያስተምር አይፈርድም። ይሄ ሀኬተኛው ባሪያ ነው፣ ካስታወሳችሁ መክሊት ተሰጥቷቸው ለአንዱ 5፣ ለአንዱ 2፣ ለአንዱ 1 ተሰጥቶ ይላል አይደል? ከዛ መሀል የቀበረው መክሊቱን ባለአንድ መክሊቱ ምን አለው ጌታው? ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንን አውቄ ቀበርኩታል። ካልዘራህበት ምን የምታጭድ። እግዚአብሔር ሳያስተምር አይፈርድም። ሳይዘራ ምን አይልም አያጭድም። ካልበተነበት ምን አይልም አይሰበስብም። ሌላው ግን ምንም እምነት ምንም እውቀት የሌላቸው ሰዎችን እግዚአብሔር ሕግ እንደሌላቸው ግን ይፈርድባቸዋል። ቅዱስ ጳውሎስ ድንቅ አድርጎ ጽፎታል። ሮሜ ምዕራፍ 2 ቁጥር 14 እንዲህ ይላል፣ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው ይላል። ሕግ ባይኖራቸው እንኳን ለራሳቸው ምንድን ናቸው? እንዴት? ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሱ ሲካሰስ ወይም ሲያመካኝ በልባቸው የተጻፈው የሕግ ስራ ያሳያሉ ይላል። አንድ ሰው መጽሐፍ ቅዱስ ባያነብም ሕግ ባይኖርም በሕገ ልቡና ግን በአእምሮ በተሰጠው ማስተዋል በለቦ፣ ምክንያቱም ሰው ነፍስ አለችው። ለባዊት ነባቢት ሕያዊት ነች። ለባዊት ነፍስ ነች፣ የምታስተውል ነች። ስለዚህ ነፍሳችን የሆነ የምትነግረን ነገር አለ። አንድን ሰው መግደል አትግደል የሚለው አስርቱ ትእዛዛት ባይጻፍም ራሱ መግደል ጥሩ መሆን አለመሆኑን ማወቅ እንችላለን አንችልም? በተፈጥሮ ሕግ ማለት ምን አለ? አይምሯቸው ሲካሰስ አለ። Rational soul ነው ያለን፣ ለባዊት ነፍስ ነው ያለችን፣ ታመዛዝናለች። ይሄ እንኳን ልክ አይደለም፣ ይሄ ልክ ነው ትላለች። አይምሯቸው ህሊናቸው እርስ በርሱ ሲካሰስ በዛ ህግ ሆኖ ራሳቸው በራሳቸው ላይ ይፈርዳሉ ይላል። ስለዚህ የተማርነውን ወንጌል የምናውቀውን በምናውቀው ወንጌል ይፈረድብናል። ከወንጌል ውጭ ያሉትን ግን በአይምሮ ህጋቸው በህገ ልቡና ይፈረድባቸዋል። እግዚአብሔር ሳያስተምር በአንድም ሰው ላይ ምን አይልም አይፈርድም። ለዚህ ነው። ሌላው ደግሞ እውቀቱን ባይኖራቸው ሰው የተፈጠረው በማን አርአያና አምሳል ነው? በእግዚአብሔር። ስለዚህ የኛ ስብከት ምናምን እኮ ሳይመጣ እግዚአብሔር ከነሱ ጋር ነው። እነዚህ ሰዎች ሰዎች ናቸው። የተፈጠሩት በማን አርአያ ስለሆነ በአርአያው ነው የተፈጠሩት፣ ያውቁታል። ለዚህ ነው አዲስ ነገር የማይሆንባቸው። አሁን ሄደ ሰው ፈጣሪን የመፈለግ ዝንባሌ ያለው ለምን? ውስጡ ነፍስ ስላለች አምጣ አምጣ ትለዋለች። ፈጣሪውን የምትፈልግ ነፍስ ነች። ልቡ የሚያርፈው ፈጣሪውን እስኪያገኝ ድረስ ነው። ድንጋዩንም ምኑንም ፀሐዩንም ዝናቡንም ውሃውንም አምላክ ብለው ይፈልጋሉ። ሰው በተፈጥሮ እንደዛ አይነት ፍላጎት ዝንባሌ አለው። ሲያገኘው ያርፋል። ልባችን በአንተ እስካላረፈ እረፍት የለውም ይላል ቅዱስ አውግስጢኖስ። ስለዚህ ይፈልጉታል። ለሰው ወንጌልን መስበክ ፈጣሪን ማስተዋወቅ ማለት ምን መሰላችሁ? ለአሳ ስለ ባህር መስበክ ማለት ነው። አሳ ባህርን ያውቋል አያውቀውም? ያውቋል፣ ይኖርበታል። ስለዚህ እግዚአብሔር ውስጣችን አለ። የትም እንደ ወርቃናቸውን የሚሄዱ ምንም ያልሰለጠኑ ብትሏቸው እግዚአብሔርን ለማወቅ ግን ነፍሳቸው ትረዳቸዋለች። አንዲት ሄለን ኬለር የምትባል ሴት ታውቃላችሁ በታሪክ አይደል? አይነ ስውር የነበረች ጆሮዋ የማይሰማ እና የማትናገር ሴት እና ይቺ ሴት ያው በቴክኖሎጂ ታግዛ መስማትም መልእክት ማስተላለፍ የምትችል ሆናለች። እና ይቺን ሴት መጀመሪያ ማናገር የጀመረች ጊዜ አንዷ ሴት ልታስተምራት ፈለገች፣ ወንጌል ማለት ነው። ስለ እግዚአብሔር ልትነግራት ፈለገች እና እግዚአብሔር እንዲህ ነው እንዲህ ነው፣ አንድያ ልጁን ልኮ ተሰቀለ አዳነን እንዲሆነ ብላ ስለ ክርስቶስ ነገረቻት። እና ምን አለች? ስሙን አላውቀውም እንጂ አውቀው ነበር አለች። ምክንያቱም የእውቀት ጉዳይ አይደለማ። ነፍስ ስላለን ነፍሳችን ማንን ታውቋለች? እግዚአብሔርን ታውቋለች። ስለዚህ በየትኛውም መንገድ ሃይማኖትን እግዚአብሔር ሰዎች በራሳቸው በሕሊናቸው በምን መንገድ እንዲያውቁ ያደርጋል። ሰይጣን ግን እንደዚህ ነገሌስ አልደረሳቸውም access የላቸውም በሚል ሃይማኖት pointless እንደሆነ እንዲሰማ ለማድረግ ይሞክራል። የመጨረሻ ነጥብ እዚህ ላይ የማነሳው አንዳንድ ሰው ደግሞ ሃይማኖት እንግዲህ ሰይጣን ነው ከጀርባ ያለው በእውነት ሰብአዊነትን በማስተዋወቅ ሃይማኖትን የሚያጣጥሉ ሰዎች አሉ። ከኔ ጋር ናቸው። ዋናው ጥሩ ስራ እንጂ ለሰው መልካም አድርግ እንጂ ሃይማኖት ምን ያደርጋል የሚል ምግባርን እያስተዋወቀ እንግዲህ ከተግባራዊ ክርስትና ተግባሩን እያስተዋወቀ ክርስትናውን መግደል ማለት ከመረቁ አውጡልኝ ከስጋው ጾመኛ ነኝ እንደሚባለው ሃይማኖቱ ይቅርብኝ፣ ግን የሃይማኖቱን element ኦች ጥሩ ጥሩ የሚባሉትን ነገሮች ወስዶ ወስዶ ሰብአዊነቱን ለሰው ማዘኑ፣ ርኅራኄው ምኑ ምኑ ወስዶ እነሱን እያረክ ግን ሃይማኖት እንዳይኖር ከመስመር ውጭ ዋጋ የማታገኝበት እንዲሆን ማለት ሩጫ ከ track ውጭ ብትሮጥ አሁን ሀገራችን ውስጥ በጣም ብዙ ገበሬዎች አሉ። ቀኑ ሲሮጡ የሚውሉ ከኃይሌ ከቀነኒሳ የሚበልጡ ይሸለማሉ አይሸለሙም? ይሸለማሉ እንዴ?
ትራክ ውስጥ ደግሞ አይሸለም፣ ሰዓት መያዝ አለበት። ልክ እንደዛው ከመስመር ውጭ ያለውን ሌላውን ነገር እንድታደርግ ይፈቅድልህና ሃይማኖቱን ግን ማጣጣል፣ መልካም ነገሮችን ከሃይማኖት ውስጥ ወስዶ ወስዶ እንትን ማድረግ። እዚሁ ላይ አብረን ማንሳት የሚገባ አንዳንድ ሰዎች አሁን ዛሬ በሰፊው ልናየው የፈለግነው ነጥብ ይሄ ነው። ሃይማኖት አያስፈልግም ግን ሰብአዊነት ያስፈልጋል ብሎ መቀስቀስ። የእሱ ደግሞ በጣም ከፍተኛው አደጋ ምንድን ነው? ከሃይማኖት ውጭ የሆኑ እጅግ በጣም ጥሩ ሰዎች አሉ። የሉ? አሉ። የቀናችን ሃይማኖት ላይከተሉ ይችላሉ፣ ግን በጣም ቅን ሰዎች አሉ። ለብዙ ድሆች መትረፍ የቻሉ፣ ደግ ስራ የሰሩ፣ እገሌ እገሌ ተብሎ ልንጠቅሳቸው የምንችላቸው በ charity በጣም የሚታወቁ በጣም ጥሩ ሰዎች አሉ። እነሱን በመጥቀስ ሃይማኖት ምንም እንዳልሆነ ሰይጣን ለማስተማር ይሞክራል። ክርስትናን ተከተል አልተከተል ምንም እኮ ዋጋ የለውም። አሁን እገሌ አሁን ይኮነናል ልትሉኝ ነው? እሱ ከተኮነነ በቃ ማን ማን ሊድን ነው እያለ የሰዎችን ጥሩ ነገር እየጠቀሰ ጭራሽ ሃይማኖት የሌላቸውን ሰዎች ግን መልካም ስራቸው። መጽሐፍ ቅዱስ ላይ እኮ እንደዚህ አይነት ነገር አለ። የሉቃስ ወንጌል ምዕራፍ 28 ከቁጥር 2 ላይ ቅዱስ ሉቃስ እንዲህ ብሎ ጽፏል። ቅዱስ ጳውሎስ፣ ቅዱስ ሉቃስ ሆነው ወደ አረማውያን ሀገር ሄዱ። ላንብብላችሁ። አረማውያን የሚያስደንቅ ቸርነት አደረጉልን ይላል። እስቲ በሉ፣ አረማውያን የሚያስደንቅ ምን አደረጉልን? ቸርነት። አረማውያን ናቸው፣ እግዚአብሔርን አያውቁ። የሚያስደንቅ ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱም እሳት አንድደው ሁላችንም ተቀበሉ። ሃይማኖት የሌላቸው ግን በጣም ቀና ሰዎች ወይም የተሳሳተ ሃይማኖት የሚከተሉ ግን በጎ የሚሰሩ ሰዎች አሉ። እነዚህ ሰዎች መጨረሻቸው ምን ይሆናል የሚያውቀው ማን ነው? እግዚአብሔር ነው። ግን እነዚህ ሰዎች ጥሩ የሆኑት ሃይማኖት ስለሌላቸው አይደለም። አንዳንድ ሰው atheist የሆኑ መልካም ሰዎች እየጠቀሰ ይኸው ሃይማኖት ምን ያስፈልጋል፣ እገሌ አሁን እግዚአብሔር የለም ይላል፣ ግን እንደሱ ደግ ሰው የለም ይላል። አውሮፓውያንን አሁን ያሉትን አብዛኛው እንግዲህ ምዕራቡ ዓለም ወደ እግዚአብሔር የለም ባይነት ስለተመለሰ ይኸው እነሱ አሁን በጣም መልካም ነገር ይሰራሉ፣ ግን ፈጣሪ የለም ይላሉ ብሎ ፈጣሪ አለ ማለት ክፉነት፣ ፈጣሪ የለም ማለት የመልካምነት ምንጭ እንደሆነ ማስተማር፣ ይሄ በጣም ስህተት ነው። እነዚህ ሰዎች መልካም የሚያደርጓቸውን ዋና ዋና የስነ ምግባር መሰረታዊ ነጥቦች ምንጫቸውን ሄዳችሁ ብታዩት መጽሐፍ ቅዱስ ነው። ምንጫቸውን ብታዩት ሃይማኖት ነው። እዚህ መካከል ምናልባት የ ethics የተማራችሁ ሰዎች፣ philosophy የወሰዳችሁ ሰዎች ትኖራላችሁ። አብዛኞቹ ዓለማችን ላይ ያሉ እጅግ ወርቃማ የሆኑ የስነ ምግባር ሕግጋት የወጡት ከምንድን ነው? ከመጽሐፍ ቅዱስ። ሊጠቀሱ ይችላሉ፣ ላይጠቀሱ ይችላሉ። ግን ሃይማኖት መስመር ያስያዘው ያረቀው በጣም ብዙ የስነ ምግባር እሴት ለዓለም አለና ይህንን እንደ ማስረጃ መጥቀስ አይቻልም። ዛሬ ግን በሰፊው ልናነሳ የፈለግነው ተግባራዊ ክርስትና እንግዲህ ሰይጣን እንዳልኳችሁ በእነዚህ አሁን በዘረዘርናቸው ምክንያቶች ሁሉ ሰው ሃይማኖት እንዳይኖረው ይጥራል። ሁለተኛውና ትልቁ ሰይጣን በጣም ያው